ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። የግብጽ መኮንኖችና የጦር መሳሪያዎችን የያዙ አውሮፕላኖች ሞቃዲሾ መግባታቸው ተሰማ። በአዲስ አበባ ከኮሪደር ልማት ጋር በተያያዙ ጥፋቶች ላይ በአንድ ወር ብቻ ከ12 ሚሊዮን ብር በላይ ቅጣት መጣሉ ተነገረ። በአቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል አንደኛው 3 ጊዜ የሞት ፍርድ የተፈረደበት ወንጀለኛ ነው ሲል የፌዴራል ፖሊስ አስታወቀ። የከበረ ሰላምታችን በያላችሁበት ድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና ወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። የግብጽ መኮንኖችንና የጦር መሳሪያዎችን የያዙ አውሮፕላኖች ሞቃዲሾ መግባታቸው ተሰማ። የግብጽና የሶማሊያ ወታደራዊ ስምምነት መፈራረም ዜና አፍታም ሳይቆይ የግብጽ መኮንኖች ከጦር መሳሪያዎች ጋር ሶማሊያ መክተማቸው አነጋጋሪ ሆኗል። ጽዮን ለይኩን ዝርዝር ዘገባ ይዛለች።
የግብጽ ወታደራዊ መኮንኖችና መሳሪያዎች ሞቃዲሾ ገብተዋል። የግብጹ አብዱልፈታህ አልሲሲና የሶማሊያው ፕሬዚዳንት የካይሮ ወታደራዊ ስምምነት ወሬ ሳይደርቅ ግብጽ 10,000 ሰራዊቶቿን በሶማሊያ የማስፈሩን ሂደት ሀ ብላ መጀመሯን አሳይታለች። C-130 የሚል ስያሜ ያላቸው አሜሪካ ሰራሽ የግብጽ ወታደራዊ አውሮፕላኖች ልዩ ልዩ መኮንኖችን ጭነው በሞቃዲሾ አደን አዴ ዓለም አቀፍ አውሮፕላን ማረፊያ መድረሳቸውም ተሰምቷል። በሶማሊያ በኩል ይህ እርምጃ ግብጽ ለሶማሊያ ሰላም ያላትን ቁርጠኝነት የሚያሳይ እንደሆነ ተወስዷል። ይሁንና የግብጽና የሶማሊያ ጥድፊያ የተሞላባቸውና የወቅቱን ውጥረት ተገን ያደረጉ እንቅስቃሴዎች የቀጠናው ሌላ ትኩሳት መሆናቸውን የሚያሰሙ ድምጾች ገና አልበረዱም። ግብጽ በቀንዱ ሀገራት ፖለቲካ የበላይነትን ለመቀዳጀትና ታሪካዊ ጸበኛዋ ሀገር ኢትዮጵያ ላይ ስትራቴጂካዊ የበላይነትን ለመውሰድ አጋጣሚውን መጠቀሟን ተንታኞች ያመኑበት እውነታ ሆኗል። የግብጽና የሶማሊያ ወታደራዊ ስምምነትና የግብጽን አሁናዊ አካሄድ የተለያዩ ተንታኞች በቀጥታ ኢትዮጵያን ዓላማ ያደረገ እንደሆነም ተመሳሳይ መደምደሚያ ላይ ደርሰውበታል። ቢቢሲ ከዚህ ቀደም በነበረው ዘገባው ዋነኛው ጉዳይ ግብጽ ለምን ለሶማሊያ ወታደራዊ ድጋፍ ማድረግ ፈለገች ሳይሆን ወታደራዊ ድጋፉ ለምን በዚህ ወቅት ሆነ፣ ለምን ባለፉት አስርት ዓመታት ሶማሊያ ድጋፍ በሚያሻ ሰዓት ግብጽ በሞቃዲሾ ጉዳይ ያገባኛል አላለችም የሚለው ነጥብ ላይ ማስመር እንደሚገባ ተንታኞች የሰጡትን ሀሳብ አስፍሯል። ምንም እንኳን የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ታሪካዊ ያሉትን ስምምነት ሶማሊያ በሀገር ውስጥና በውጭ እየታገለች ያለችውን ዓለም አቀፍ ሽብርተኝነትን በጋራ ለመከላከል ያለመ ነው ይበሉ እንጂ ተንታኞች በመልክዓ ምድር አቀማመጧ ከሶማሊያ ርቃ ለምትገኘው ግብጽ የአልሸባብ ጉዳይ ራስ ምታት ሆኖባት ወደ ሶማሊያ አልመጣችም ባይ ናቸው። የተንታኞቹ ምልከታ ሶማሊያና ኢትዮጵያ በወደብ ስምምነቱ ጉዳይ እሰጥ አገባ ውስጥ የገቡበትን አጋጣሚ በመጠቀም ግብጽ ከወታደራዊ ስምምነቱ ባለፈ በተለያዩ ዘርፎች ከሶማሊያ ጋር ያላትን ግንኙነት በማጠናከር በኢትዮጵያ ጎረቤት ለመስፈር የምታደርገውን ጥረት የሚያመላክት ሆኗል። ለዚህም የግብጽ አየር መንገድ ከዚህ ቀደም ያላሰበበትን ነገር ግን ቀጣናው ውጥረት በነገሰበት በዚህ ወቅት ባሳለፍነው የሐምሌ ወር ወደ ሶማሊያ የቀጥታ በረራ አገልግሎት መጀመሩ የግብፅን አካሄድ ፍንትው አድርጎ የሚያሳይ ሆኗል። በአንጻሩ ከቀናት በፊት የሶማሊያ አየር መንገድ በተለመደው የሶማሊያ የሉዓላዊነት ጥያቄ የኢትዮጵያን አየር መንገድ በረራዎች እሰርዛለሁ የሚል ማስፈራሪያ አዘል መልእክት በማስተላለፍ ከአየር መንገዱ ጋር ቅራኔ ውስጥ መግባቱን አስታውቋል። ሌላው የግብጽና የሶማሊያን ዓላማ ይፋ ያደረገው የሶማሊያው የውጭ ጉዳይ ሚኒስትር ሞአሊም ፊቂ በሶማሊያና በግብጽ መካከል በተፈረመው ወታደራዊ ስምምነት ዙሪያ የሰጡት አስተያየት ነው። ሚኒስትሩ ሶማሊያና ግብጽ ካይሮ ላይ የተፈራረሙትን ይህን ስምምነት ወሳኝ በሆነ ጊዜ ላይ የተፈጸመ፣ ሽብርተኝነትን ለመዋጋት የምናደርገውን ጥረት የሚያግዝና ሉዓላዊነታችንን በብቃት ለማስከበርም የመከላከያ ሰራዊታችንን አቅም የሚያጎለብት ነው የሚል አስተያየት በመሰንዘር ጥቅም ላይ ተመርኩዞ የጠበቀውን የግብጽና የሶማሊያን ዓላማ ይፋ አድርገውታል። ዓለም በተለየ ትኩረት ማየት የያዘውን ይህንን የምስራቅ አፍሪካ ፖለቲካ ጉዳዩ በቀጥታ ይመለከታታል የተባለችው ኢትዮጵያ ግን ዝምታን የመረጠችበት መሆኑ ደግሞ ሌላኛው ግርምትን የጫረ ርዕስ ሆኗል።
ከዚሁ ዜና ጋር በተያያዘ በግብጽና ሶማሊያ መካከል የተፈረመውን ወታደራዊ ስምምነት ወደ ተግባር በማሸጋገር ግብጽ 10,000 ያህል ጦሯን በሶማሊያ ማስፈሯን ተከትሎ የኢትዮጵያ መንግስት የደህንነት ጥንቃቄዎችን ሊወስድ ይገባል በሚለው ጉዳይ ላይ ባልደረቦቻችን ዳንኤል መኮንንና የአብስራ ገዛኸኝ ውይይት አድርገዋል።
የግብጽ መንግስት ሰራዊቱን በዚህ ደረጃ ወደ ሶማሌ ማስጠጋቱ፣ እንዳልከው የታላቁ የህዳሴ ግድብ በጠቅላይ ሚኒስትሩም እንደገለጹት በሚቀጥለው ዓመት ተገንብቶ የሚያልቅ ሙሉ ለሙሉ እንደሚያልቅ ገልጸዋል። እንደሚመረቅ ነግረውናል። ግብፅና ኢትዮጵያ መካከል ያለው አንዱ ትልቁ ልዩነት ይሄ ነው። አሁን ወደ ሶማሌ መምጣቷ ግብፅ ምን ልታገኝበት ወይም ምን ልታደርግ አስባ ነው? አንድ ሁለተኛ፣ ቀደም ሲል ያልከው የኢትዮጵያ መንግስት የግብፅ ወታደሮች ወደ ድንበሩ መጠጋታቸውን ተንተርሶ እሱ የራሱ የሆነ እርምጃ መውሰድ እንደሚችል የሚችልበት ሁኔታ እንዳለ ነግረኸኛል። ምን ማድረግ ይችላል? ምን ማድረግስ አለበት? እነዚህ ነገሮች።
ያው የግብፅ ፍላጎት አንደኛ ምልህ ግብፅ በቀይ ባህር ትልቅ ኃይል ነች። በቀይ ባህርን ከሚቆጣጠሩ ኃይሎች መካከል ትልቅ ኃይል ነች። ለረዥም አሁን እኮ አይደለም፣ ወደኋላ ተመልሰህ በኦቶማን ዘመን ልክ በእኛ ሀገርና አፄ ዮሐንስ በነበሩበት ዘመን ተመሳሳይ ሙከራን አድርጓል። የግብፅ መንግስት ከድሮም ጀምሮ ይህንን አካባቢ የመቆጣጠር ትልቅ ፍላጎት አለው። ያንን ፍላጎቱ በየዘመናቱ ይሞክራል፣ አይሳካለትም፣ ይሞክራል፣ አይሳካለትም። አሁን military ስምምነቱ ከቅርብ ጊዜያቶች ወዲህ የተሳካ የመጀመሪያው ስምምነት ነው። ለምንድን ነው ብለህ ብትል አንደኛ Horn of Africa ኢትዮጵያን የግብፅ ዋነኛው አጠቃላይ ስሪቱ ኢትዮጵያ ላይ የተመሰረተ ነው። ከአባይ ጋር የተመሰረተ ነው። So ኢትዮጵያ በተዳከመች ቁጥር ጠንካራ ግብፅ ትፈጠራለች ነው በዘመናት መካከል so ኢትዮጵያን ለማዳከም ደግሞ በዙሪያው ያሉትን ነገሮች መቆጣጠር አለብህ፣ ማየት አለብህ። ሁልጊዜ ኢትዮጵያ የምትሰራውን ነገር ልክ እንደ እንትን እየተከታተል ከስር ከስር ማወቅ አለብህ። ስለዚህ ግብፅ ሰሜን አፍሪካ ላይ ቁጭ ብላ የምታደርገው ነገር ሊኖር አይችልም። ስለዚህ እዚህ ምስራቅ አፍሪካ ላይ መገኘቷ ከምንም በላይ ትልቅ ድል ነው ለግብፅ። ኢትዮጵያን መቆጣጠር ያስችላታል። ቀጠናውንም power እዛ አካባቢ ላይ የሚኖረውን power እንትን ማለት check ለማድረግ ይጠቅማታል። So ከዛ አንጻር ነው ግብጾቹ የሚፈልጉት። So አሁን ከሶማሌ ጋር ባለው ሂደት ከዘመናት ጥረት በኋላ ተሳክቶ የተሳካላቸው ይመስላል። ነገር ግን ይሄ ነገር ላይዘልቅ ይችላል። Counter productive ሊኖረው ይችላል። ለምሳሌ ከአልሸባብ ጋር የሚደረገው ውጊያ ውጤት ከማምጣት ይልቅ ግብፁ ኢትዮጵያን አስወጥተው ወይም ደግሞ ከቀድሞቹ አምስት ሀገራት አስወጥተው ግብጾቹንና የሆነ የሆነውን ይዘው መቀጠላቸው counter productive ሊሆን ይችላል። ከሚታሰበው በተቃራኒ አልሸባብን የሚጠቅም ነገር ሊሆን ይችላል። ኢትዮጵያና ሶማሊያ ያላቸው ግንኙነት ከተስተካከለ አሁን ለምሳሌ ከቀናት በፊት የሶማሌ airport airlines ያወጣው እንትን አለ አይደለ? አቪዬሽን ያወጣው እንትን አለ፣ የኢትዮጵያ አየር መንገድን አልፈልግም ምናምን ብሎ ከዛ በኋላ ደግሞ የመለሰው ምላሽ አለ። ፖለቲካ ሁሉ ጊዜ እንትን ይላል፣ ይገለበጣል አይደለ? ትላንትና ጠላት የነበረ ዛሬ ወዳጅ ይሆናል። ትላንት ወዳጅ የነበረ ዛሬ ጠላት ይሆናል። ቋሚ ጠላትም ቋሚ ወዳጅም የሚባል ነገር የለም አይደል በፖለቲካው ዓለም። ስለዚህ በኢትዮጵያና በሶማሌ መካከል ያለው ግንኙነት ከተስተካከለ ግብፅ የምታጣው ነገር ይኖራል ማለት ነው። ስለዚህ እዛች ጋር ነው መታሰብ ያለበት። የግብፅ ፍላጎት ግን በተቻለኝ አቅም በዚህም ተባለ በዚያ ኢትዮጵያ ላይ ጫና የሚፈጥሩ ነገሮች ላይ ማድረግ ነው። ይሄ ደግሞ አንደኛው እንትን ነው። አሁን መንግስት ምን ያደርጋል? ግብጾቹ በጣም እንቅስቃሴ እያደረጉ ነው። ገና እኮ ነው የስምምነቱ 2025 ላይ ነው የሚጠናቀቀው። ይሄ የሚጀመረውም ሙሉ ለሙሉ እንትን የሚለው በስምምነታቸው መሰረት። የኢትዮጵያ መንግስትስ ምን እያደረገ ነው? አሁን የኢትዮጵያ መንግስት በላይ የ military እንቅስቃሴ ነው። በጣም security አለው። የ security issue ነው። በጣም በሚስጥር ነው የሚያዘው ምናምን ነገር ግን እንደ አንድ ዜጋ የግብፅ እዛች ጋር መሆን የሚያሳስባቸው ሰዎች ለምን መንግስት እንዲህ አላደረገም እንዲህ አልሆነም የሚል ነገር ሊያነሱ ይችላሉ። So የኢትዮጵያ መንግስት አሁን የምንጠብቀው ወደ ሶማሌ ክልል ብዙ ለውጦች ይኖራሉ ማለት ነው። ከ military አንጻር የአየር ኃይሉ ቦታ መቀየር ሊሆን ይችላል። Base እዛ አካባቢ መክፈት ሊሆን ይችላል። የምስራቅ እዝ በሰፊው መጠናከር ሊሆን ይችላል። ውስጣዊ ችግሮች ላይ ከዚህ በፊት ከነበረው በደንብ መስራት ሊያስፈልግ ይችላል። እነዚህ ነገሮች የግብፅ እዛ ጋር መምጣት ጎሮሮ ላይ ቆመች ማለት ነው። ምስራቅ ላይ ቆመች ማለት ጎሮሮ ላይ ቆማለች። በታሪክ ለዘመናት ታሪካዊ ጠላት የምትላት ሀገር ጎሮሮ ላይ ቆማ ሌላ የምትሰራው ስራ ሊኖር አይችልም። ስለዚህ የኢትዮጵያ መንግስት ከ military አንጻር በቀጣይ ቀናቶች ምናልባት የምንመለከታቸው ወደ ሶማሌ ወደ ምስራቅ አካባቢ ብዙ የ military shift፣ ብዙ የ military ለውጦች ሊኖሩ ይችላሉ ብዬ አስባለሁ።
መልካም እንግዲህ ዳኒ፣ ልክ ዛሬ እንዳደረግነው አዲስ ነገር ሲኖር ደግሞ እዚሁ ጉዳይ ላይ ለውይይት የምንቀመጥ ነው የሚሆነው። ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ።
በአማራ ክልል ሰሜን ጎንደር ዞን በተከሰተ የመሬት መንሸራተት አደጋ የ23 ሰዎች ሕይወት ሲያልፍ የተፈናቀሉ ዜጎች ቁጥር ወደ 3000 ከፍ ማለቱ ተገለጸ። ከጣቢያችን ጋር የስልክ ቆይታ ያደረጉት የሰሜን ጎንደር አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ የዞኑ ማህበረሰብ በቅርቡ ካስተናገደው ጦርነትና የድርቅ አደጋ ሳያገግም የመሬት መንሸራተት መከሰቱ አደጋውን የከፋ እንዳደረገው ገልጸዋል። ተጨማሪ ያለን። ህጻናትን፣ ነፍሰ ጡርና የሚያጠቡ እናቶችን ጨምሮ በመቶዎች የሚቆጠሩ ዜጎችን ለህልፈት፣ በሺዎች የሚቆጠሩ ዜጎችን ደግሞ ከቀያቸው ያፈናቀለው በደቡብ ኢትዮጵያ ጎፋ ዞን የደረሰው መሬት መንሸራተት አደጋ እንደ ሀገር ያልደረቀ ቁስላችን ነው። ይሄው አደጋ ባሳለፍነው የሐምሌ ወር ከተከሰተ በኋላ ግን መሰል የመሬት መንሸራተት አደጋዎች በተለያዩ የአገሪቱ አካባቢዎች መከሰት በተደጋጋሚ እየተሰማ ነው። በአገራችን ስለ አደጋ የሚገልጹ ዘገባዎች ዜናውን እየተቆጣጠሩት ይመስላል። በርካታ ዜጎች የአደጋዎች ሰለባ እየሆኑ ነው። ከሰሞኑ በአማራ ክልል ሰሜን ጎንደር ዞን በ4 ወረዳና በ12 ቀበሌ በተከሰተ የመሬት መንሸራተት አደጋ የ23 ሰዎች ሕይወት ሲያልፍ ወደ 3000 የሚጠጉ ዜጎች ቀያቸውን ለቀው መፈናቀላቸውንና ለከፋ ችግር መጋለጣቸውን ከጣቢያችን ጋር ቆይታ ያደረጉት የሰሜን ጎንደር አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ ሰላምይሁን ሙላት ገልጸዋል።
ሰሜን ጎንደር ባለፉት በጦርነት በኋላም በድርቅ የተለያዩ ኢኮኖሚያዊ፣ ማህበራዊና የስነ ልቦና ስብራት የደረሰበት ዞን ነው። ከዛ ችግር ለመውጣት ባለንበት ማግስት ነው እንግዲህ አጠቃላይ ባልታወቀ በዝናቡ መብዛት ጋር በተያያዘ የመሬት መንሸራተትና ናዳ በ4 ወረዳና በ12 ቀበሌ ተከስቶ አጠቃላይ የ23 ሰዎች ህይወት አልፏል በዞናችን ማለት ነው። ከነዚህ ከ23 ህይወታቸው ትልቁን ቁጥር የሚይዘው ጠለምት ወረዳ አብና ቀበሌ ነው። ሌሎቹ ያው በተዋረድ ያሉ ቀበሌዎችና ወረዳዎች ናቸው። እንግዲህ ከሰው ህይወት ባለፈ ደግሞ የእንስሳትም ጭምርት ወደ 312 የሚያክሉ የተለያዩ እንስሳቶችም ሞተዋል። እሱ ብቻ አይደለም። በተለይም ችግር በተፈጠረባቸው አካባቢዎች 2949 የሚያክሉ የህብረተሰብ ክፍሎች ተፈናቅለው ወደ ቀበሌ ማዕከላትና ወደ አጎራባች ቀበሌዎችም ጭምር ሁኔታ ነው ያለው።
ኃላፊው ጨምረውም በዞኑ በጦርነትና በድርቅ የደረሰውን የኢኮኖሚና ማህበራዊ ጉዳት የክረምቱን ወቅት በመጠቀም የተሻለ ምርት ለማግኘት ተስፋ ተደርጎ የነበረ ቢሆንም በድንገት በደረሰው የመሬት መንሸራተት አደጋ በ1775.5 ሄክታር መሬት ላይ የተዘራ ሰብል መውደሙን ገልጸዋል። በአደጋው ጉዳት ለደረሰባቸው ዜጎች የዕለት ምግብን ጨምሮ የተለያዩ ሰብአዊ ድጋፎችን እንዲያገኙ ግብረ ኃይል ተቋቁሞ እየተሰራ ነው ያሉት ኃላፊው፣ በተጨማሪም በተለያዩ አካባቢዎች የሚገኙ የዞኑ ተወላጆች ባለሀብቶች ድጋፍ እያደረጉ እንደሚገኙ ገልጸዋል። ይሁን እንጂ ችግሩ የከፋ በመሆኑ ተጨማሪ ድጋፍ እንደሚያስፈልግ ነው ኃላፊው የገለጹት።
ክልሉም የፌዴራል መንግስትም ጭምርት ድጋፎቹን እያጠናከረ ያለ፣ በተለይ የክልሉ መንግስት አጠቃላይ ለ2949 የሚያክል ወደ 442 ኩንታል ድጋፍ አድርጎልናል። ትልቁን ድርሻ የሚይዘው ጠለምት ነው። አጠቃላይ ከቶታል ከተፈናቀለው ውስጥ 2400 የሚያክለው የጠለምት ተፈናቃይ ነው። ለዚህ ተፈናቃይ ወደ 360 ኩንታል የክልሉ መንግስት ከጎንደር የማጓጓዝ ስራ ጀምሯል። ስለዚህ አሁን ድጋፍ ተጠናክሮ መቀጠል አለበት። በዚህ ድጋፍ ከግለሰብ ጀምሮ እስከ ግብረሰናይ ድርጅት፣ አጋር አካላት ሁሉ በዚህ አጋጣሚ መረባረብ አለባቸው። በተለይ ባለፉት ዓመታት በድርቁ በጦርነቱ ሲያካሂዱት የነበረው ሰብአዊ ድጋፍ በተለይ ግለሰብ፣ የአጋር አካላት፣ የተለያዩ ግብረሰናይ ድርጅቶች እና መንግስት አሁን የያዘውን አቋም እንዲደግፍ በዚህ አጋጣሚ ጥሪ ማስተላልፋለሁ።
በአደጋው ጉዳት የደረሰባቸው ሰዎችን ለመርዳት በሚል በተለያዩ የማህበራዊ ሚዲያዎች ሀሰተኛ የባንክ ሂሳብ ቁጥር በማሰራጨት ጭምር የሚሰበሰቡ ድጋፎች መኖራቸውን አስተውለናል ያሉት አቶ ሰላሚሁን፣ ድጋፍ የሚያደርጉ በጎ ፈቃደኞች እንዳይጭበረበሩና በዞኑ በተከፈተው በትክክለኛው እርዳታ ማሰባሰቢያ ብቻ ድጋፍ እንዲያደርጉ ጥሪ አቅርበዋል። በተያዘው የፈረንጆቹ 2024 በኢትዮጵያ በተለያዩ ምክንያቶች ድጋፍ የሚሹ ዜጎች ቁጥር 21.4 ሚሊዮን መድረሱን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ሪፖርት ያመለክታል። በአዲስ አበባ ከኮሪደር ልማት ጋር በተያያዙ ጥፋቶች ላይ በአንድ ወር ብቻ ከ12 ሚሊዮን ብር በላይ ቅጣት መጣሉ ተነገረ። ግለሰቦችም ሆኑ ድርጅቶች የተጣለባቸውን ቅጣት ለመክፈል በተሰጣቸው የጊዜ ገደብ ካልከፈሉ በፍርድ ቤት ተጠያቂ እንደሚሆኑም ተገልጿል። ዮርዳኖስ አበበ ተጨማሪ አላት።
በአዲስ አበባ በኮሪደር ልማት ላይ ቆሻሻ በመጣል፣ በሳይክል መንገድ ላይ በመሄድና በሌሎች ጥፋቶች በአንድ ወር ውስጥ ብቻ ከ12 ሚሊዮን ብር በላይ ቅጣት መጣሉን የአዲስ አበባ ደንብ ማስከበር ቢሮ አስታውቋል። ቢሮው ከሐምሌ 17 እስከ ነሐሴ 17 ባሉት ቀናት ውስጥ በርካታ ሕግን ጥሰው በተገኙ ግለሰቦች እንዲሁም ድርጅቶች እንደ ጥፋታቸው የተለያዩ ቅጣት የተጣለባቸው መሆኑንም ገልጿል። በአንድ ወር ውስጥም ቅጣት የከፈሉ 105 ድርጅቶችና 806 ግለሰቦች መኖራቸውን የጠቆመው ቢሮ፣ ጥፋት ሰርተዋል የተባሉ አካላት ቅጣታቸውን ለመክፈል የሚሰጣቸው የ3 ቀናት የጊዜ ገደብ ስለመሆኑና በተጣለባቸው ቀን ካልከፈሉ ጉዳዩ ወደ ፍርድ ቤት ተልኮ በሕግ ተጠያቂ እንደሚሆኑ ያስረዳል።
ነገር ግን ቢሮ ከሁሉ አስቀድሞ ከኮሪደር ልማቱ ጋር ተያይዞ አዲስ የወጣውን ደንብ በመተላለፍ የወጣውን ሕግ በተመለከተ ለነዋሪዎች የግንዛቤ ማስጨበጫ በሁሉም ክፍለ ከተሞች እየተሰጠ እንደሚገኝ አመላክቷል። ከዚህም ባለፈ ከኮሪደር ልማቱ ጋር ተያይዞ ጥፋቶች ናቸው ስለተባሉ ድርጊቶች ከግንዛቤ ማስጨበጥ በዘለለ ቅጣት የማይጥሉ የደንብ ማስከበር አባላት ስለመኖራቸው የጠቆመው ቢሮ፣ ይህንን ተላልፈው በተገኙ አካላት ላይ ግን የቅጣት እርምጃ እየወሰደ እንደሚገኝ ነው የገለጸው። ስለሆነም ባሳለፍነው አንድ ወር ውስጥ 12,295,162 ብር ግለሰቦችና ድርጅቶች የከፈሉት የገንዘብ ቅጣት መሆኑ ተገልጿል። ጉዳዩንም አስመልክቶ በተለያዩ ማህበራዊ ሚዲያዎች ላይ ከኮሪደር ልማቱ ጋር በተያያዙ የሚነሱ መልካም አስተያየቶች እንዳሉ ሆነው ሌሎች የሚነሱ የትችት ሀሳቦች መኖራቸውም የሚታወቅ ነው። ከነዚህም መካከል በግዴለሽነት ሕግን ተላልፈው የሚሰሩ ጥፋቶች እንዳሉ ሆነው ባለማወቅና ሁኔታዎች በፈጠሩት አጋጣሚ በተሰሩ ስህተቶች ላይ የሚጣለው ቅጣት የማህበረሰቡን የኢኮኖሚ ሁኔታ ያላገናዘበ ነው የሚባለውም ተጠቃሽ ሊሆን ይችላል። ይሁንና ጣቢያችን ከዚህ ቀደም የአዲስ አበባ ደንብ ማስከበር ባለስልጣን የ2016 በጀት ዓመት አፈጻጸምና በ2017 በጀት ዓመት እቅድ ላይ ውይይት ባደረገበት ወቅት ለቀረቡለት ጥያቄ የህብረተሰቡን ነባራዊ ሁኔታ እየታየ የሚወጣ ደንብ የለም፣ ጠንካራ እርምጃ መውሰዳችንን እንቀጥላለን ማለቱን መዘገባችን የሚታወስ ነው። በተጨማሪም ቢሮ ሁሉም የህብረተሰብ አካል ኃላፊነቱን በአግባቡ ሊወጣና ቅጣት ከመቀጣት ይልቅ የተከለከሉ ነገሮችን ከማድረግ ሊቆጠብ እንደሚገባ አመላክቷል።
በአቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል አንደኛው 3 ጊዜ የሞት ፍርድ የተፈረደበት ወንጀለኛ ነው ሲል የፌዴራል ፖሊስ አስታወቀ። ኤልያስ ድሪባ በዳኔ የተሰኘው ተጠርጣሪ ከዚህ ቀደም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት ወንጀለኛ መሆኑን ፖሊስ አስታውቋል። ኤደን ገብረ እግዚአብሔር ተጨማሪ አላት።
በቲክቶክ ስሙ ጆን ዳንኤል በመባል የሚታወቀው ዮሐንስ ዳንኤል በርሄ መዝገብ የተካተቱት ኤልያስ ድሪባ በዳኔ፣ አማኑኤል መውጫ አብርሃ፣ ይድዲያ ነጻነት አበበ፣ ናትናኤል ወንደሰን ሹሜና ለኒ ክንፈ ተክለአብ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ ወደ ትግራይ መቀሌ ሊያደርጉት ከነበረው ጉዞ ጋር በተያያዘ በወንጀል ድርጊት ተጠርጥረው በቁጥጥር ስር መዋላቸው ይታወሳል። በአቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታውቋል። ተጠርጣሪው ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ.ም ጀምሮ እስከ 1999 ዓ.ም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ነው ፖሊስ ያስታወቀው። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ ማህደር ማረጋገጥ መቻሉ ተመላክቷል። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 የጦር መሳሪያ መዝረፍ ወንጀል፣ 6 የቅሚያ ወንጀል፣ 3 የሌብነት ወንጀሎች፣ 3 ሰው የመግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀል እና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት መሆኑም ተጠቅሷል። ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት 6 መዝገቦችን 3 ጊዜ አጣምሮ 3 ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ የምርመራ ማህደር መገንዘብ መቻሉን የፌዴራል ፖሊስ አስታውቋል። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ ዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የእድሜ ልክ ጽኑ እስራት ቅጣት ያስተላለፈበት መሆኑ ተጠቁሟል። ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ ሞት ፍርዱ ወደ እድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱም ተመላክቷል። የፌዴራል ፖሊስ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ 6 ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ማስታወቁ ይታወሳል። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑን መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመላክተው። በነሐሴ 21 2016 ዓ.ም በጠበቆች የተወከሉት ተጠርጣሪዎቹም ለረጅም ጊዜ በአውሮፕላን ውስጥ በማሳለፋቸውና ቀድሞ ሊነገራቸው ሲገባ ከመሸ በኋላ ውረዱ መባላቸው ስላበሳጫቸው እንዲሁም በምሽት የሚሄዱበት ስለሌለ ድርጊቱን መፈጸማቸውን አምነው ነገር ግን ቋሚ አድራሻ ያላቸው በመሆኑና ድርጊቱን ዋስትና የማያስከለክል በመሆኑ ዋስትና እንዲፈቀድላቸው ጠይቀዋል። እነ ዮሐንስ ዳንኤል የተጠረጠሩበት የሁከትና ብጥብጥ ወንጀል የተፈቀደው የ20 ሺህ ብር ዋስትና ውድቅ ተደርጎ የቀረበባቸው የሽብርተኝነት የአቪዬሽን ሕጎችን መተላለፍ ወንጀል እንዲጣራ የ14 ቀናት የምርመራ ጊዜ ተፈቅዷል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። የግብጽ መኮንኖችንና የጦር መሳሪያዎችን የያዙ አውሮፕላኖች ሞቃዲሾ መግባታቸው ተሰማ። ከቆይታ በኋላ የአጥንትና መገጣጠሚያ ጉዳቶችን በባህል ሕክምና ለማዳን መስራት እስከ ሞት የሚያደርስ ችግር እንደሚያመጣ ተነግሯል። ይጠብቁን። ሩሲያ የምዕራቡን ዓለም ኢንተርኔትና ጂፒኤስ ለማቋረጥ እየተዘጋጀች መሆኑ ተገለጸ። ሩሲያ እንደዛተችው የምዕራቡን ዓለም ኢንተርኔትና ጂፒኤስ የምታቋርጥ ከሆነ ከፍተኛ ቀውስ ሊከተል ይችላል ተብሎ ተሰግቷል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Russia's electronic warfare causing GPS havoc over Black Sea. There is serious danger to all planes.
ሩሲያ የምዕራቡን ዓለም ኢንተርኔትና ጂፒኤስ ለማቋረጥ እየተዘጋጀች መሆኑ ተነግሯል። በአህጉራት መካከል መረጃን የሚያስተላልፉ ሰፊ የባህር ውስጥ ፋይበር ኦፕቲክ ገመዶችና የጂፒኤስ መሰረተ ልማቶች ሩሲያን ጨምሮ ለጠላት ኃይሎች የተጋለጡ ናቸው ሲል ዓለም አቀፉ የስትራቴጂክ ጥናቶች ማዕከል በዚህ ወር ባወጣው ሪፖርት አስጠንቅቋል። ሩሲያ ከዩክሬን ጋር እያደረገች ባለው ጦርነት ምዕራባውያን ለኪየቭ የሚያደርጉትን ድጋፍ አጠናክረው ከቀጠሉ ሞስኮ የኢንተርኔት ገመዶችንና የጂፒኤስ መሰረተ ልማቶችን ኢላማ ልታደርግ እንደምትችል የኔቶ የደህንነት ኃላፊ ዴቪድ ካትለር ባለፈው ግንቦት ወር አስጠንቅቀው ነበር። በዚህም የምዕራቡ ዓለም መንግስታት መሪዎች በእጅጉ ስጋት እንደገባቸው ዘገባዎች ጠቁመዋል። የሩሲያ ምክትል የደህንነት ኃላፊ ዲሚትሪ ሜድቬዴቭ ኖርድ ስትሪም የተሰኘው የሩሲያ የጋዝ ማስተላለፊያ አውታር በከፍተኛ ፍንዳታ ጥቃት ከተፈጸመበት በኋላ ሩሲያን በአጸፋው የምዕራቡን ዓለም ኢንተርኔትና ጂፒኤስ ድምጥማጡን ታጠፋለች ሲሉ ተናግረው ነበር። የጋዝ ማስተላለፊያ መስመሩን ካወደመው የኖርድ ስትሪም ፍንዳታ ጀርባ የነበረው ማን ነው የሚለው ጥያቄ እስካሁን ሚስጥር ሆኖ ቆይቷል። የጋዝ ማስተላለፊያ መስመሩ በባልቲክ ባህር ስር አድርጎ ከሩሲያ ወደ ጀርመን የሚዘልቅ ነበር። ክስተቱ ሩሲያ ወደ አውሮፓ ጋዝ የምትልክበትን መስመር በማስተጓጎል በጦርነቱ ሳቢያ ተፈጥሮ የነበረውን ውጥረት አባብሶታል። የሩሲያው ምክትል የደህንነት ኃላፊ ዲሚትሪ ሜድቬዴቭ በቴሌግራም ባስተላለፉት መልእክት ምዕራባውያን ሀገራት የኖርድ ስትሪም የጋዝ ማስተላለፊያ መስመሮችን ለማፈንዳት ምንም ካልመሰላቸው እኛም በውቅያኖስ ውስጥ የተዘረጉ የጠላቶቻችንን የኢንተርኔት ገመዶች ከመበጣጠስ የሚያግደን የሞራል ጥያቄ እንኳን የለብንም ሲሉ ተናግረዋል። የፕሬዝዳንት ቭላዲሚር ፑቲን የቅርብ አጋር የሆኑት ሜድቬዴቭ መሰል አወዛጋቢ አስተያየቶችን በመስጠት የሚታወቁ ቢሆንም ይህኛው ግን ተራ ማስፈራሪያ ብቻ እንዳልሆነ ተንታኞች እየገለጹ ነው። ሩሲያ ከዩክሬን ጋር እያደረገች ባለው ጦርነት ቀድሞውንም በተራቀቁ ቴክኖሎጂዎች የጎለበተውን የጦር አቅሟን በሚሳኤሎችና ሰው አልባ አውሮፕላኖች ታግዛ የምዕራቡን ዓለም ኢንተርኔትና ጂፒኤስ የምታቋርጥ ከሆነ ከፍተኛ ቀውስ ሊከተል እንደሚችል ተንታኞች እያስጠነቀቁ ነው።
Damage to these cables can be caused by intentional human activity as well.
በ90ዎቹ ተሰርተው ተወዳጅነትን ካተረፉ ኮሜዲ ፊልሞች አንዱ የወንዶች ጉዳይ ነው። ለመሆኑ ከፊልሙ የማትረሱት ገጸ ባህሪ የትኛው ነው? እሱን እያሰላሰላችሁ ቀጣዩን ቅምሻ እንጋብዛችሁ።
የወንዶች ጉዳይ አንድም ሁለትም በቴዲ ደም ነው የተሰራው።
ኤልሳዬ፣ ደህና ነሽ?
አላዘርኳትም እኮ ጠጆ ምን እንዳልኳት ታውቃለህ? እንዲህ አንጠለጠልኳትና table ላይ ነው የጣልኳት። ዝምተኛም አይደለሁም ረባሽም አይደለሁም።
ወስኝ እንጂ
ዝወርቀ ዝማስን
ዝብርጭቆ ማንሰበረና ሁ የመጀመሪያ boyfriend ሽ?
ላሯሩጬ አውቃለሁ።
አዎ ታሯሩጫለሽ። መርከብ ስትሆን
በል እንሰደድበት እኔ ያለህ ነው እንጂ ብሎ ሲወጣ ነው እንጂ ጌታ መታለለች ና ፎንቃ ሲገባልኝ ከቤት ጠፍቼ ወጣሁ።
ኧረ በእናትሽ።
ቀደም ሲል የተከታተላችሁት ቅምሻ ዘጠናዎቹ የተሰኘው ተወዳጅ ፕሮግራማችን ሲሆን ከተወዳጇ ተዋናይት ኤልሳቤት ጌታቸው ቀጮ ጋር ያደረገው ቆይታ ነው። ሙሉ ቆይታውን በአርትስ ቲቪ ወርልድ የዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን አለፍን። በኢትዮጵያና በተባበሩት አረብ ኤሚሬቶች መካከል የተደረገው ስምምነት ለንግድ ስርዓት መዳበር ትልቅ ጥቅም እንደሚኖረው ተገለጸ። ባልደረባችን ብዙነህ እንዳለ የኢኮኖሚ ባለሙያ ከሆኑት ዶክተር ቆስጠንጢኖስ በርሀ ተስፋና ከአቶ ሙሼ ሰሙ ጋር የስልክ ቆይታ አድርጓል። ተከታትለን እንመለስ።
ኢትዮጵያ ከተለያዩ ሀገራት ጋር የተለያዩ የንግድ ልውውጦችን እንደምታከናውን ይታወቃል። ነገር ግን ወደ ውጭ ሀገራት ከምትልካቸው ምርቶች ይልቅ የምታስገባው ምርት መብዛቱ ለኢኮኖሚው እድገት እንቅፋት እንደሆነ የኢኮኖሚ ባለሙያዎች ይገልጻሉ። በቅርቡ ኢትዮጵያና የተባበሩት አረብ ኤሚሬቶች ለግብይት የራሳቸውን ገንዘብ ለመጠቀም ስምምነት መድረሳቸውም ይታወቃል። ይህ ስምምነት ለንግድ ስርዓቱ መዳበር ትልቅ ጥቅም እንደሚኖረው የኢኮኖሚ ባለሙያው አቶ ሙሼ ሰሙ ከአርትስ ጋር በነበራቸው ቆይታ ገልጸዋል።
እነዚህ Middle East የምንላቸው ሀገራቶች ከትራንስፖርትም፣ ከባህልም፣ የህዝብ ለህዝብ ግንኙነትም፣ ከታሪክም አኳያ የቀረበ ግንኙነትና ትስስር ስላላቸው ከመካከለኛው ምስራቅ ሀገራት ጋር የኢትዮጵያ መንግስት የሚፈጽማቸው የ trade ስምምነቶች ለኢትዮጵያ ኢኮኖሚ እድገት ጠቃሚ ሚና አላቸው። እንዳልኩት እኛ ገበያችን በጣም ያላደገ፣ ገና መዘመን የሚገባው፣ ብዙ መስተካከል የሚፈልጉት ነገሮች አሉ። በንግድ ዓለም ውስጥ በጣም ብዙ ቆይታ ስላላቸው ቀላል የማይባል የእውቀት transfer ሊያመጡ ይችላሉ። የአሰራር ስርዓታችንን በማዘመን፣ የጉምሩክ ስርዓታችንን በማዘመን፣ ብዙ ነገሮችን ምርታማነትን በማሳደግ፣ ቴክኖሎጂ introduce በማድረግ ሊያግዙን ይችላሉ። ምክንያቱም ገበያቸው የሚፈልገውን ምርት ለማግኘት ሲሉ ራሳቸውም involve ስለሚያደርጉ፣ ጥራቱን ለመጠበቅ ስለሚፈልጉ፣ እኛም ያንን ተከትለን በምናደርገው ጥረት በቂ ምርት የማምረት፣ ጥራት ያለው ምርት የማምረት፣ በስፋት የማምረት ልምድ ልናዳብር እንችላለን። ምክንያቱም ኢትዮጵያ በራሷ የሚፈለገው የንግድ ስርዓት ውስጥ የደረሰች ሀገር አይደለች። ስለዚህ እኔ ያለን ግንኙነት ጥሩ ነው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የኢኮኖሚ ባለሙያ የሆኑት ዶክተር ቆስጠንጢኖስ በርሀ ተስፋ የተባበሩት አረብ ኤሚሬቶች በኢኮኖሚ እድገታቸው የተሻለ ደረጃ የደረሱ በመሆኑ ስምምነቱ ለኢትዮጵያ የበለጠ ጥቅም እንዳለው ይገልጻሉ።
UAE እስካሁን ድረስ ከፍተኛ ደረጃ የደረሰ ኢኮኖሚ ስለሆነ ምንም ጭንቀት የለበትም። በዚህ በራሳቸው ገንዘብ ስለሚመነዘር የትም መግዛት ይችላሉ። ለእኛ ግን ከፍተኛ ጥቅም ነው የሚኖረው። ምክንያቱም አንደኛ የድርሃም የሚመነዘር ገንዘብ ነው። ስለዚህ ከ UAE ም ብቻ ሳይሆን ከሌላም ሀገር ልንገዛበት የምንችል ሁኔታ ይፈጠራል ብዬ ነው የምገምተው።
አቶ ሙሼ በበኩላቸው በተለይም ከመካከለኛው ምስራቅ ሀገራት ጋር የሚደረጉ ስምምነቶች ካላቸው ቅርበት አንጻር ጠቀሜታው የጎላ ነው የሚሉ ሲሆን እስካሁንም የጠበቀ ግንኙነት አለመጀመሩ ከኛ ሊያገኟቸው የሚችሏቸው ምርቶች ከሌሎች ሀገራት ሲያገኙ እንደነበር አንስተዋል።
ከየትኛውም ሀገር ጋር ያለን የንግድ ግንኙነት ጠቃሚ ነው። በተለይ ደግሞ ከመካከለኛው ምስራቅ ሀገራት ጋር ያለን ግንኙነት ለኢትዮጵያ በጣም ጥሩ potential ነው። እስከዛሬ ድረስ miss ካደረግናቸው ነገሮች ውስጥ አንዱ ነው። እኛ እዚህ ቁጭ ብለን ከአውስትራሊያ፣ ከካናዳ፣ ከ Europe ነው ምርታቸውን የሚያስመጡት። በርቀትም ከማህበረሰቡ ጋር ባለንም ስነልቦና፣ በታሪክም በብዙ ነገር የተሳሰረን ህዝቦች ነን፣ የተቀራረብን ህዝቦች ነን እና እንደዚህ አይነት ቅርበት ባለው ማህበረሰብ ውስጥ የንግድ ግብይት ስርዓት በጣም ቀላል፣ ቀልጣፋና መግባባት ያለበት ሊሆን ይችላል። ያንን advantage አልተጠቀምንም። ኢትዮጵያ አንዱ ያለባት ችግር የ trade deficit balance ኧ በጣም ከፍተኛ መሆን ነው አይደል? Import የምታደርገው ነገር ትልቅ ነው። ኤክስፖርት የምታደርገው ነገር ትንሽ ነው። ኤክስፖርት ለማድረግ ደግሞ compete የምታደርጋቸው ሀገሮች፣ አሁን እየተጠቀመችባቸው ያለ ሀገሮች በርቀት በጣም ከፍተኛ cost የሚጠይቁ ናቸው። እቃውን ማምረት ብቻ አይደለም፣ transportation፣ ኢንሹራንስ፣ የጉምሩክ process የሚጠይቃቸው ነገሮች አሉ። እነዚህ ነገሮች ተደራርበው ወጪውን ከፍ ያደርጉታል። እዚሁ ግን ቅርብ ርቀት ያለ፣ ረጅም ሰዓት የማይፈጅ፣ ጠዋት ዝግጅት ተደርጎበት ማታ በ5 ሰዓት በ6 ሰዓት ጉዞ ሊቀርብ የሚችል ሀገር ጋር የ trade ግንኙነት ማድረግ እና trade deficit ን balance ለማድረግ መስራት በጣም አስፈላጊም ጠቃሚም ነገር።
በሀገራት መካከል የሚደረግ ስምምነት ዘመን ተሻጋሪ በመሆኑ በትኩረት ሊሰራበት ይገባል ያሉት አቶ ሙሼ መንግስትም ሆነ የግሉ ዘርፍ ትልቅ ጥናት በመስራት ያ ማህበረሰብ ምን ይፈልጋል የሚለውን በመለየት የሚያስፈልጋቸውን ነገር በማምረት ኤክስፖርት ማድረግ ይገባል ብለዋል። ከዛም ባለፈ በሀገር ውስጥ ያለን አሰራር በማዘመን በጉምሩክና በሌሎች ቦታዎች ያሉ አሰራሮችን ምቹ ማድረግ እንደሚገባም ጠቁመዋል።
የአጥንትና መገጣጠሚያ ጉዳቶችን በባህላዊ ሕክምና ለማዳን መስራት እስከ ሞት የሚያደርስ ችግር እንደሚያመጣ ተነገረ። በዘመናዊ ሕክምና በቀላሉ መዳን የሚችሉ ጉዳቶችን በባህላዊ ሕክምና ለማዳን መስራት የአካል ጉዳትና ሞትን እያስከተለ ነው ተብሏል። ህይወት በሰዓቱ ተጨማሪ አላት።
በኢትዮጵያ ለአጥንትና ለመገጣጠሚያ ጉዳቶች የሚሰጡ የባህል ሕክምናዎች እስከ ሞት ይደርሳሉ ተባለ። የኢትዮጵያ የአጥንትና የአደጋ ሕክምና ስፔሻሊስቶች ብሔራዊ ማህበር በሀገር አቀፍ ደረጃ ለአጥንትና ለመገጣጠሚያ ጉዳቶች በሚሰጥ የባህላዊ ሕክምና የሚከሰቱ ውስብስብ የጤና ችግሮች ቋሚ አካል ጉዳትና እስከ ሞት የሚያደርሱ መሆናቸውን አስታውቋል። ማህበሩ ነሐሴ 20 በሀገር አቀፍ ደረጃ የአጥንትና የመገጣጠሚያ ጉዳቶች ሲከሰቱ ከሚሰጥ የባህላዊ ሕክምና ጋር በተያያዘ የሚከሰቱ ውስብስብ የጤና እክሎችን በተመለከተ የጥናት ውጤቱን ማቅረቡ ሪፖርተር ዘግቧል። የማህበሩ ፕሬዝዳንት ዶክተር ኤፍሬም ገብረሃና በቀላሉ ማዳን የሚቻሉ ጉዳቶችን በባህላዊ ሕክምና ምክንያት ሞትና የአካል ጉዳት እያስከተሉ መሆናቸውን የገለጹ ሲሆን፣ በአሁኑ ወቅት የአጥንት ሕክምና መስፋፋቱን ተከትሎ ከባህላዊ ሕክምና ጋር ተያይዞ የሚሰጡ ውስብስብ የጤና እክሎች ከመቀነስ ይልቅ እየጨመሩ መምጣታቸውን ተናግረዋል። ማህበሩ ቦሶድ የሚል ሀገር አቀፍ የጥናትና ምርምር ቡድን በማደራጀት ላለፉት 3 ዓመታት በወጌሻ ሕክምና የተጎዱ ታካሚዎችና የማህበረሰቡ ክፍል ላይ ሀገራዊ ጥናት ሲያካሂድ ቆይቷል። ጥናቱ የአጥንትና መገጣጠሚያ ጉዳቶች ጋር ተያይዞ በባህላዊ ሕክምና የሚከሰቱ ውስብስብ የጤና ችግሮችን ለማጥናት የታሰበ ሲሆን፣ ከስድስት የተለያዩ ክልሎች የተውጣጡ ስምንት የዩኒቨርሲቲ ሆስፒታሎችን ያካተተ፣ በዘርፉ specialize ያደረጉ ከ100 በላይ ሐኪሞችን ያሳተፈ ነውም ተብሏል። በሐዋሳ ዩኒቨርሲቲ መምህር የሆኑት የአጥንትና መገጣጠሚያ ሐኪም እንዲሁም የጀርባ አከርካሪ ቆዳ ሕክምና sub specialist ዶክተር መንግስቱ ገብረ ዮሐንስ ጥናቱ በኢትዮጵያ የመጀመሪያና ችግሩን በጥልቅ ለመፍታት የተሞከረ መሆኑን ገልጸዋል። በጥናቱም ወቅት 77% የሚሆኑ ታካሚዎች ወደ ጤና ተቋም ሲመጡ ውስብስብ የጤና ችግሮች ያሉባቸው ሲሆን፣ 26.7% የሚሆኑት ደግሞ ባህላዊ የሕክምና ቦታ ከመሄዳቸው በፊት የጤና ተቋማት ደርሰው የተመለሱ ናቸውም ተብሏል። ባህላዊ ሕክምና እንደ ዋነኛና በገጠር አካባቢ መኖር ብሎም ከድህነት ወለል በታች መገኘት ለውስብስብ የጤና ችግሮች መንስኤ መሆናቸውንም ተጠቅሷል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላውን ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።